ዘይኔ ነቢ ዘይኔ يا قرة العين።
የነቢዩ መሐመድ አጭር የሕይወት ታሪክ ተጻፈ ከወልደ ገብርኤል አሰጌ የሚለው መጽሐፍ በግርማዊ ቀዳማዊ ኃይለ ሥላሴ ንጉሠ ነገሥት ዘኢትዮጵያ በ42ኛው ዘመነ መንግሥት ብርሃንና ሰላም ቀዳማዊ ኃይለ ሥላሴ ማተሚያ ቤት ታተመ ስለሚል መጽሐፉ በ1965 ዓመተ ምህረት መታተሙን መረዳት ይቻላል። መጽሐፉም ሃይማኖታዊ ትክክለኛነት ይኖረው ዘንድ ከመታተሙ በፊት በጊዜው ታዋቂ በነበሩት ሙስሊም ኢትዮጵያውያን ምሁራን የደጃዝማች ዑመር ሰመተር ትምህርት ቤት ዲሬክተር የነበሩት ሐጂ የሱፍ አብዱራህማን እና የመስጂድ አልአንዋር አሰጋጅ የነበሩት ሐጂ መሐመድ ሳኒ ተመልክተውታል። የእነዚህ ምሁራን አስተያየትም የመጽሐፉ መቅድም ሆኖ ታትሟል። ይህንን የነቢዩ መሐመድን አጭር የሕይወት ታሪክ የሚገልጸውን መጽሐፍ እንድንመለከተውም ሆነ ሃይማኖት ነክና ታሪካዊ የሆኑትን ነገሮች እንድንመረምር ደራሲው በጠየቁን ጊዜ በመጀመሪያ በሐሳባችን የመጣብን የደራሲውን ማንነትና ለዚሁ ሥራ ያነሳሳቸው ምን መሆኑን መረዳት ነበር። ምክንያቱም ደራሲው ክርስቲያን ሲሆኑ እኛም እስላሞች በመሆናችን ይህ አይነት ሥራ በሀገራችን እንግዳ ስለሆነብን ሳያስገርመን አልቀረም። እኛም መጽሐፉን ከተመለከትን በኋላ እንደተረዳነው ደራሲው ምንም እንኳ በግል እምነታቸው ክርስቲያን ቢሆኑም የታሪክን ትክክለኛ ዓላማ ተከትለው አድሎ በሌለበት ቅን መንፈስ ተመርተው እውነተኛውን ተግባር በመመራመርና የሕሊናቸውን እውነተኛ ፍርድ በመስጠት ያደረጉት ሙከራና ያሳዩት አርአያ አርቆ አስተዋይነት ለሀገራቸው አንድነት ቅን አስተሳሰባቸውን ከማረጋገጣቸውም በላይ በሁለቱ ሃይማኖቶች በሚያምኑ ኢትዮጵያውያን መካከል የመቀራረብንና የመግባባትን መንፈስ የሚያፋፋ አንድነትን ለማጠንከር የሚረዳ መሆኑን ለመረዳት ቻልን። የነቢዩ ሙሐመድ የሕይወት ታሪክ ምንም እንኳ ከእስልምና ሃይማኖት ጋር የተያያዘ የማይነጣጠል በዓለም ላይ ከፍ ያለ ለውጥ ያስገኘ ሰፊ ውቅያኖስ ቢሆንም በዚሁ መጽሐፍ ከብዙ በጥቂቱ ከረጅሙ ባጭሩ ተገልጦ እንደተመለከትነው የነቢዩ ሙሐመድ ዓላማ ከጣዖታት አምልኮ ወደ አንድ ፈጣሪ መምራትና በዚያን ጊዜ የነበረውን ኑሮ በስጋም ሆነ በመንፈስ ወደ ትክክለኛ ጎዳና መራመድ የሰው ልጆችንም ከጨለማ ወደ ብርሃን ማውጣት ብቻ እንደነበር በቀላሉ መረዳት ይቻላል። የብዙ ታላላቅ ሰዎችን ታሪክ ስንመለከት በአያሌ ነገሮች በከፍተኛ ደረጃ ላይ ሆነው ሲታዩ፣ በሌላ በኩል አንዳንድ ጉድለቶች እንደነበረባቸው ካለፉ በኋላ በጉልህ መገለጡ ይነገራል። ነቢዩ መሐመድ ግን በፍጹም የዚህ አይነት ሰው አልነበሩም። ከመነሻ እስከ መድረሻ የኑሯቸው ሁኔታ ከአነስተኛ ተራ ሰው የተለየ አልነበረም። ከሞቱም በኋላ ከዓለማዊ ቅርስ ለቤተሰቦቻቸው የሚወረስ አንዳችም ነገር አልተውም። ይኸውም ብቻ ለነቢዩ መሐመድ ታላቅነትና እውነተኛ ነቢይነት ማስረጃ ሊሆን ይችላል። ደራሲው አቶ ወልደ ገብርኤል አሰጌ ይህን መጽሐፍ ሲጽፉ ይህ መጽሐፍ በነቢዩ መሐመድ ለተገለጡት አንዳንድ ጠቅላላ አስተያየቶች ሚዛናዊ የሆኑ አድሎ የሌለባቸው በግል ስሜትና እምነት ሳይመሩ የተገለጡ በመሆናቸው ሳንደነቅ አልቀረንም። በመጨረሻም ለመግለጽ የምንወደው ይህንን የመሳሰሉ መጽሐፍት በርከት ብለው ቢጻፉ በእኛ በኢትዮጵያውያን እስላሞችና ክርስቲያኖች መካከል የመቀራረብንና የመግባባትን መንፈስ በጣም አጠንክረው እንደሚያፋፏቸው የታመነ መሆኑ ነው። በዚሁ ሥራ ደራሲው ላደረጉት ድካምና ላበረከቱት ጥረት ውለታን የማያጠፋ ፈጣሪ ውለታቸውን ይሰጣቸው ዘንድ እየተመኘን ከፍ ያለ ምስጋናችንን እናቀርብላቸዋለን። ሐጂ የሱፍ አብዱራህማን የደጃዝማች ዑመር ሰመተር ትምህርት ቤት ዳይሬክተር፣ ሐጂ ሙሐመድ ሳኒ የመስጊድ አልአንዋር አሰጋጅ።
ሐበሻ ላይ ሆኖ መዲና ተጣራ፣ ጦይፉን ባየሁ ብሎ ቀልቤ ተንጠራራ። በአይኖቹ ሲያይ ጊዜ ጦይፈ ወያበራ ይወዘወዝ ጀመር ላይ ለወነሐራ ፈዓዲ መልካራ እያለ ያ ዘይኔ ነቢ ዘይኔ ነቢ ዘይኔ يا قرة
ጸሐፊው አቶ ወልደ ገብርኤል አሰጌ የነቢዩ መሐመድ አጭር የሕይወት ታሪክ መጽሐፍን እንዴት እንዳዘጋጁት በመግቢያው እንዲህ አስነብበዋል። ይህችን አጭር ጽሑፍ መነሻ አድርገን የነቢዩ መሐመድን ታሪክ ከረጅሙ ባጭሩ እንመዘግባለን። አያሌ ጸሐፊዎች እንደገለጹት ታሪክ ከትክክለኛ አስተያየት ጋር መገናዘብ ስለሚገባው ማንኛውም ጸሐፊ ቢሆን የዘርን፣ የነገድን፣ የጎሳንም ሆነ የሃይማኖትን ልዩነት አግልሎ ከእውነተኛ ሐሳብና ከቅን መንፈስ ከንጹሕ ሕሊና ጋር ምስክርነቱን መስጠት እንዳለበት ሳይገልጹ አላለፉም። የታሪክ አጻጻፍ የተለየ ዳኝነትና ምስክርነት ሊኖረው ይገባል። ዳኝነትም ሆነ ምስክርነት የሚመጣውን የግል አለመግባባት ወደ ኋላ ትቶ በዕለቱም ሆነ በዘመኑ የቀረበውን ሁኔታ ማነጣጠር ሊኖርበት ስለሚገባ እኔም ባለ አቅሜ የነቢዩ የሙሐመድን ታሪክ ስከታተል ከላይ የተጠቀሱትን ሁኔታዎች ወደ ጎን ትቼ ነው። የነቢዩን ታሪክ ተከታትዬ እንድጽፍ ያነሳሳኝ ዋና ምክንያት በሀገራችን በኢትዮጵያ በአማርኛ ተስፋፍቶ ስላልተጻፈ ታሪኩን ለመረዳት ባለመቻሉ አንድ ባለ ታሪክ ዝርዝር ሁኔታው ማን መሆኑ ሳይታወቅ ቢነቀፍ ነቃፊው ይነቀፋል እንጂ ተነቃፊውን ይበድለዋል ብለን አናምንም። ቢሆንም ዘመኑን ዘመን ጊዜውን ጊዜ እየወለደው እንደመሄዱ መጠን ክፉንም ሆነ በጎ ተግባርን የሚገልጽ የእውነተኛ አምላክ እንደየሥራው ይገልጸዋል። ስለዚህ ከሁሉ አስቀድመን የምንጓዝበት የታሪክ ጎዳና እንቅፋት የሌለበት እንዲሆን ቸር አምላካችንን እንለምነዋለን። ደራሲው
اللهم صل على محمد نبي زيني نبي زيني يا قرة العين. اللهم صل على محمد نبي زيني نبي زيني.
የነቢዩ መሐመድ አጭር የሕይወት ታሪክ ከሚሰኘው የአቶ ወልደ ገብርኤል አሰጌ መጽሐፍ አለፍ አለፍ እያልን እንመልከት። ሙሴ ከሞተ ከ1716 ዓመት በኋላ ኢየሱስ ክርስቶስ ከድንግል ማርያም በኢየሩሳሌም ከተማ በቤተልሔም ተወለደ። ከዚያም የልደትና የእድገት ዘመኑን ተከትሎ በሮም፣ በግብጽ፣ በግሪክና በኢትዮጵያ ቅዱስ ወንጌልን እያስፋፋ አስተማረ፣ አወጀ። ይሁን እንጂ በአንድ በኩል መጁሳዎች ማለት አምልኮተኞች እየበረከቱ ይሄዱ ነበር ይባላል። በዚያ ዘመን የዓለም ሀያላን መንግስታት የነበሩ የሮምና የፋርስ ነገስታት ናቸው። የሁለቱ መንግስታት ተቃራኒነት ብዙ ጊዜ ጦርነት እየፈጠረ ድል በሚያደርጉበት ቦታ ሁሉ ሃይማኖታቸው ይስፋፋ ስለነበር አምልኮተኞች በሩቅ ምስራቅ አገሮችና በህንድ በረከቱ። ሁለቱ ሀያላን መንግስታት ሮምና ፋርስ በመፎካከር ከቆዩ በኋላ ፋርሶች ሮማውያንን ድል ነስተው ግብፅንና ሻምን ገዙ። ሆኖም ፋርሶች በቅኝ አገሮቻቸው ሃይማኖታቸውን ለማስፋፋት እምብዛም አልሞከሩም። ይልቁንም በጦርነት ምክንያት የፈራረሱትን አብያተ ክርስቲያናት አሳደሱ። ከጥቂት ዓመታት በኋላ ሮማውያን ፋርሶችን ድል ነስተው ዘርፎባቸው የነበረውን ትልቅ መስቀል መለሱ። በዚህ ወቅት በሮምና በፋርስ ውስጥ የሃይማኖት ንትርክ እየተፈጠረ እርስ በርሳቸው ይጋደሉ ነበር። ይህ ሁሉ ነገር በሚፈጸምባቸው ዘመናት ሁሉ በአረብ አገሮች የሃይማኖት ክርክር ወይም ሃይማኖት ለማስፋፋት አልተሞከረባቸውም ነበር። ስለዚህ አረቦች በጣዖት አምልኮት ኖሩ። በየትኛውም ክፍለ ሀገር በይበልጥ ትታወቅ የነበረች የመን ብቻ ናት ይባላል። ዘነዋስ የተባለ የየመን ንጉሥ ጣዖት ማምለኩን ትቶ የሙሴን እምነት ሲከተል ከቆየ በኋላ ቄሚዮን የተባለ ሰው ከሮም ግዛት ወደ የመን መጥቶ ሕዝቡን ስለ ክርስቲያን ሃይማኖት አስተምሮ 20,000 የመናውያን የክርስቲያን ሃይማኖትን ተከተሉ። ዘነዋስ የተባለው ንጉሥ ይህን በተረዳ ጊዜ ሰፊ ጉድጓድ አስቆፍሮ ክርስትናን የተቀበሉትን ሰዎች እያሳደነ በሳት አቃጠላቸው ይባላል። ዘነዋስ ክርስቲያኖችን ሁሉ በሳት ሲፈጃቸው አንድ ሰው ብቻ አምልጦ ለሮም ቄሳር ለጉስቲኒያን አቤቱታ አቅርቦ ሮም ከየመን የላቀች ስለነበረች የሮም ቄሳር በቀረበለት አቤቱታ መሰረት የኢትዮጵያ ንጉሥ የክርስቲያኖችን ደም እንዲመልስ አስታወሰው። በዚህ ወቅት ኢትዮጵያ እጅግ ከፍ ያለ የባህር ንግድ ስለነበራት አብርሃና አጽብሃ በ6ኛው ክፍለ ዘመን የኢትዮጵያን ወታደሮች እየመሩ የመንን ገዙ። የመን በክርስቲያኒቱ ኢትዮጵያ ስር ስትገዛ እንደቆየች አብርሃ መሪውን አራያትን ገሎ እኔ የየመን ንጉሥ ነኝ ብሎ ከየመን ዙፋን ላይ ተቀምጦ አብርሃ ከሞተ በኋላ ልጆቹ ሀገሪቷን በግፍና በጭቆና ስላሰቃዩዋት ሰይፍ ቢን ዚን የዘን የተባለ የመናዊ ወደ ሮም ንጉሥ ሄዶ አቤቱታ ቢያቀርብ አቤቱታውን ተቀባይ በማጣቱ እንደገና ወደ ፋርስ ንጉሥ ሄዶ በድጋሚ አቤቱታ አቅርቦ በፋርስ ወታደሮች ውጊት የመንን ከአብርሃ ልጆች የጭቆና አገዛዝ አወጣት ይባላል። ስለዚህ በአረብ አገሮች ውስጥ በየመን ብቻ በክርስቲያንና በእስራኤል ሃይማኖቶች መካከል ደም መፋሰስ ከሆነ በኋላ በፋርስ እጅ ከመውደቅ በስተቀር ሌሎች በጣዖት አምልኮት ኖሩ። በዚያ ዘመን የአረብ አገሮችን በአንድ ላይ አጠቃሎ የገዛቸው የነበረ ንጉሥ ወይም አገዛዝ አልነበረም። ሁሉም በጎሳቸውና በየነገዳቸው አንዳንድ መሪ እየመለመሉ ይኖሩ ነበር። ለእያንዳንዱ ነገድና ጎሳ ልዩ ልዩ የሆኑ ጣዖቶች ነበሯቸው። ሆኖም በጣም ይከበር የነበረው በመካ ከተማ የሚገኘው ሁበል የተባለው ጣዖት ነው። በዚህን ጊዜ መካ በዝናዋ ከፍ ያለች ስለነበረች አረቦች በጣም ያከብሯት ነበር። የዝነኝነት ዕድል ያስገኛትም በውስጧ ካዕባ የተባለ አብርሃምና ልጁ እስማኤል የሰሩት ልዩ የሆነ ቤት ይገኝ ስለነበረ ነው። አብርሃምና ልጁ ይህን ታላቅ ቤት የሰሩት ለመስጊድ ወይም ለቤተ ጸሎት እንደነበረ ቢታወስም ከብዙ ዘመናት በኋላ አይነተኛ ዓላማው ጠፍቶ የጣዖታት ማከማቻ መደብር ሆነ። በመካ ከተማ ውስጥ የላቀ ክብር አግኝተው እንደ አስተዳዳሪ ይቆጠሩ የነበሩት የሐሺም ጎሳዎች ናቸው። ከነዚህም ጎሳዎች አብደል ሙጠሊብ የተባለው ሰው በእውቀት የተሻለ ስለነበር የማስተዳደሩን ስልጣን ይዞ ቆየ። እንግዲህ አብዱል ሙጠሊብ ከወለዳቸው ልጆች በዕድሜ አነስተኛ የነበረው አብደላ አብዱል ሙጠሊብ አሚና የተባለችውን ሴት አግብቶ እርጉዝ እንደሆነች አብደላ ወዲያውኑ ለንግድ ወደ ጋዛ ሄዶ ሲመለስ ከመዲና አጠገብ ከምትገኘው አብዋ ከተባለች ገጠር አገር ታሞ ከቆየ በኋላ በሽታው ጸንቶበት ሞተ። አብደላ በ18 ዓመት ዕድሜው ከዚህ ዓለም በሞት ተለየ። አብደላም በንግድ ሥራው ሲኖር 5 ግመሎች፣ አንዲት አገልጋይ ሴት ባሪያ ስለነበረችው በሞተ በሁለተኛው ወር የተወለደለት ልጁ ሙሐመድ እነኚህን ንብረቶች ወረሰ። የአብደላ አባት አብዱል ሙጠሊብ በልጁ ሞት ሐዘን ተሰምቶት ሳለ አሚና መውለዷን ሲሰማ ሕፃኑንና እናቲቱን አስመጥቶ በጣም ደስ ስላለው ታላቅ ግብዣ አድርጎ የሕፃኑን ስም ሙሐመድ ብሎ ሰየመው። ሙሐመድ ማለትም ትርጉሙ ምስጉን ማለት ነው ይላሉ። አብረው የነበሩ ሰዎች አብዱል ሙጠሊብን ስለዚህ ስም አሰጣጥ ቢጠይቁት በፈጣሪና በሰው ዘንድ ምስጉን እንዲሆን ስለተመኘው ነው ሲል መለሰላቸው ይባላል። ሙሐመድ የተወለደው ከኢየሱስ ክርስቶስ ልደት ከ571 ዓመት ላይ ነው። አሳዳጊ አያቱ አብደል ሙጠሊብ በጣም ይወደውና ያከብረው ስለነበር ካጠገቡ እርሱ በሚቀመጥበት ምንጣፍ ያስቀምጠው ነበር ይላሉ። በዚህ ምክንያት ይህን ልጅ ለምን ካንተ ትክክል ከምንጣፍ ታስቀምጠዋለህ ሲሉት ይህ ልጅ ብዙ ታምራት የሚገኝለት ነው ይል እንደነበር ይነገራል ይላሉ አቶ ወልደ ገብርኤል አሰጌ በመጽሐፋቸው።
ጌታዋ ጨረቃና ጀንበር ያበራል በሩቁ፣ መሐያው ይበልጣል ላየው ሰው አልቆ፣ ጨለማ ያበራል ጥርሶቹ ሲስቁ፣ መሞት ይመስለኛል ተሱ ዘንድ ፈራቆ፣ መግሪባ ወሸርቁን ይባክናል አይኔ ነቢ ዘይኔ ነቢ ዘይኔ።
አሚና ልጇ ሙሐመድ የአባቱን የአብደላን መቃብር እንዲያይ ስላሰበች ሕፃኑን ይዛ አባቱ ወደ ተቀበረበት ቦታ ሄደች። ከአንድ ወር በኋላም ወደ መካ ለመመለስ ጉዟቸውን እንደጀመሩ አብዋ ከተባለው ቦታ አሚና ታመመችና ሞተች።
በዚህን ጊዜ ሙሐመድ ወላጆቹን በማጣት ተስፋ ቢስ ሆነ። ከዚያም አብራው የነበረች የአባቱ አገልጋይ ኡም አይመን ይዛው ወደ መካ ተመለሰች። በዚህ ወቅት በወጣቱ ሙሐመድ ላይ የደረሰው ከባድ ሐዘን ወሰን እንዳልነበረው የአንባቢ ሕሊና አይስተውም። ከጥቂት ቀኖች በፊት በአባቱ ሞት ስትማረር የነበረችው እናቱ ስለሞተችበት ሐዘኔታና ትካዜ ተሰማው። ስለዚህ አያቱ አብደል ሙጠሊብ እጅግ ይወደው ስለነበረ የሙሐመድ ሐዘን የሚቃለልበትን ፈሊጥ ያስብ ጀመር። ቢሆንም የሙሐመድ አስተዳደግ በተአምራት አንድም በመከራ እንዲሆን እግዚአብሔር ስላዘዘና ስለፈቀደ ወላጆቹን ከማጣቱም በላይ እንደ ብርቅ እህል ያየውና ያቀብጠው የነበረው አያቱ አብዱል ሙጠሊብ በዕድሜ ገፍቶ ሞተ። በዚህ ጊዜ ሙሐመድ የ8 ዓመት ልጅ ነበር። እንግዲህ ያ መከራ ያዘወተረው ሕፃን አያቱ ከሞተበት ጊዜ ጀምሮ ሐዘን፣ ጸጸት፣ ልቅሶና መንሰቅሰቅ መንፈሱን ማረከው። አብዱል ሙጠሊብ ሞቶ በከርሰ መቃብር እስኪጋደም ድረስ ሙሐመድ በሐዘንተኛ ሁኔታው ሕዝቡን ያስደንቅ እንደነበረ አንዳንድ ሰዎች ይናገራሉ። አቡ ጣሊብ የተባለ የአብደል ሙጠሊብ ልጅ የሙሐመድ አጎት የወንድሙን ልጅ ሙሐመድን አሳደገው። አጎቱ አቡ ጣሊብ መሐመድን እንደ አብደል ሙጠሊብ ይወደው ስለነበረ በማንኛውም ተግባር ከልጆቹ ሁሉ በፊት ሙሐመድን እያስቀደመ ይጋብዘዋል። ሙሐመድ በተፈጥሮ መልከ መልካም፣ ትዕግስተኛ፣ ቅን፣ ትሁት፣ የመልክና የጠባይ ስጦታው የተመጣጠነና የታረመ ስለነበር አጎቱ አቡ ጣሊብ በይበልጥ ወደደው። የሙሐመድ ዕድሜ 12 ዓመት በሆነው ጊዜ አጎቱ አቡ ጣሊብ ለንግድ ሻም ወደ ተባለው አገር ለመሄድ ሲነሳ ምንም እንኳን ሙሐመድ እንዳይለየው ቢያስብም ሙሐመድ አብሮት ወደ ንግድ አገር ለመሄድ ዕድሜው ስለማይፈቅድለት ከልጆቹ ጋር ከቤት ትቶት ሊሄድ ቢነሳ ሙሐመድ በፍጹም ተለይቼ አልቀርም ሲል አብሮ ወደ ንግድ ቦታው ስለተነሳሳ ካጎቱ ጋር ወደ ሻም አብሮ ሄደ። በጉዟቸው ላይም አንድ ቡሄራ የተባለ የክርስቲያን ቄስ አግኝቷቸው ወጣቱን ሙሐመድን አተኩሮ ለጥቂት ጊዜ ያህል አይቶ በአንዳንድ መጽሐፍ ላይ ስለ ሙሐመድ መወለድ ይመለከት ስለነበር በሙሐመድ ሰውነት ላይ ያሉትን ምልክቶች አስታውሶና ተመልክቶ ይመጣል ተብሎ በሚጠበቀው የአካል ምልክቶቹ አይቶ ስላስታወሰው አይሁዶች ያዩት እንደሆነ እንዳይቃወሙት በማለት ይዞት ወደ መካ በቶሎ እንዲመለስ አጎቱን መከረው። ሙሐመድ በዚህ የመጀመሪያ ጉዞ ብዙ ነገር አስተዋለ። ሙሐመድ በልጅነቱ የዘመዶቹን ፍየሎች ይጠብቅ እንደነበር ይነገራል። ከፍ ያለ ረድኤት ስለተሰጠው እስከ ሕይወቱ መጨረሻ ድረስ ሲኮራበት እንደቆየ በተከታዮቹ ዘንድ ይተረካል። ከዚህም አያይዞ እኔ እነዚህን ፍየሎች ሌባ እንዳይወስዳቸው፣ አራዊት እንዳይበላቸው ሙሉ ቀን ጠዋት ማታ ጠብቃቸዋለሁ። በዚህ አይነትስ የሰማይና የመሬት የፀሐይና የከዋክብት የሌሎች ፍጡራን እረኛ ማን ይሆን የሚል ምርምር አደረበት። መቼም ማስተዋልና ማሰብ የሙሐመድ ዕድልና ስጦታ ሆነ። ከዚህም የተነሳ ከፍ ወዳለ ሃይማኖታዊ ምርምር ደርሶ ለመካ ነዋሪዎች መደነቂያ መገረሚያ ሆነ። አገሬዎችም በየዕለቱ ታማኙ ሙሐመድ እያሉ ይጠሩት ጀመር ይላሉ አቶ ወልደ ገብርኤል አሰጌ በመጽሐፋቸው።
በልቅናው ሸሸው በሹል ሐድረሁ ጌታ የዋድርጎ የታዘል ጭፍራሁ በሚራጅው ሸሸው ደሞ በስራሁ የጁር ማዲስ ጦይ በከረም እጀው።
የመካ ሰዎች ግፍ እያደር እየበረታ ስለሄደ ነቢዩ መሐመድ እስልምናን ማስተማር በጀመረ በ5ኛ ዓመቱ የእስልምና ሃይማኖት የተቀበሉትን ሰዎች ሁሉ ወደ ኢትዮጵያ እንዲሄዱ አዘዛቸውና ወደ ኢትዮጵያ መጡ። በስደት ከመካ ወደ ኢትዮጵያ የመጡት እስላሞች ብዛት ከሕፃናት ሌላ ከሴትም ከወንድም ከ100 በላይ ነበሩ። መሪያቸውም ጃፈር ኢብን አቢ ጣሊብ ይባል ነበር። የመካ አረመኔዎች እስላሞች ወደ ኢትዮጵያ መሄዳቸውን፣ መሰደዳቸውን ወይም መጠጋታቸውን በተመለከቱ ጊዜ በጥገኝነት የተሰደዱትን እስላሞች እንዲቃወማቸው ልዩ ልዩ የጥላቻ ዘዴ ፈጥረው ከገጸ በረከት ጋር ለኢትዮጵያ ንጉሥ ሁለት መልእክተኞች ላኩበት። በዚህን ጊዜ ንጉሡ የመልእክተኞቹን ቃል እንደሰማ እስላሞችን አስጠርቶ በሀገረ መካ ምን አይነት ውንብድና ወይም ሕገወጥ ሥራ ፈጽማችሁ ነው ወደ ኢትዮጵያ የመጣችሁ ሲል እስላሞችን ቢጠይቃቸው ጃፈር ኢብን አቢ ጣሊብ የተባለው መሪያቸው ንጉሥ ሆይ፣ በሀገራችን በመካ በጣዖት አምልኮትና በአረመኔነት እንኖር ነበር። በዚያ አኗኗራችን እንፈጽመው የነበረው ግብረ ብልግና ወሰን አልነበረውም። አንድ መሐመድ የተባለ መንፈሳዊ ወጣት አስነስቶ ከእውነተኛው አምላክ ከአንዱ ካላህ በስተቀር ሌላ እንዳናመልክ፣ ጣዖት እንዳይኖረን ወይም በጣዖት እንዳናመልክ፣ በእውነት እንድንናገር፣ እንዳንዋሽ፣ የሰው ገንዘብ እንዳንመኝ፣ ለፈጣሪ እንድንሰግድና እንድንጾም፣ እንድንጸልይ በርትቶ ስለመከረን በአንድ አላህ እያመንን እያመለክን ተቀምጠናል ሲል በሰፊው አብራርቶ ለንጉሡ ከነገረው በኋላ ንጉሡ ጃፈርን ስለ እስልምና ሃይማኖት አንዳንድ ነገር ከጠየቀው በኋላ ከመካ የመጡትን አረማውያን መልእክተኞች አስጠርቶ ገጸ በረከትም ሳይቀበል እስላሞችም ከኢትዮጵያ እንደገና ወደ መካ ተመልሰው እንዲሄዱ ማድረግ የማይቻል መሆኑን ገልጾ ለመካ አረመኔዎች በመጡት መልእክተኞቻቸው አማካይነት መልሱን ላከላቸው። አንዳንድ የአረብኛ ታሪክ የመረመሩ ሰዎች እንደገለጹልን ዛሬ ለመላው ዓለም ተግባር የሆነው የፖለቲካ ጥገኛ መቀበል የተጀመረው ያን ጊዜ የኢትዮጵያ ንጉሥ እስላሞችን ካስጠጋበት ጊዜ ጀምሮ ነው ይላሉ። ከዚህ በኋላ እስላሞች የኑሮም ሆነ የሃይማኖት ነጻነታቸውን እንደያዙ እየፈጸሙ ኖሩ። አንባቢ ሆይ፣ ማናቸውንም ታሪክ ለመጻፍ በምንነሳበት ጊዜ ይላሉ ወልደ ገብርኤል አሰጌ፣ የግል የሃይማኖት አድሎ ሳንጨምር ሳናጓድል ትክክለኛ ታሪክን ተመራምሮ መጻፍ ግድ ሊሆንብን ይገባል። ምክንያቱም አብዛኛውን ጊዜ ባፈ ታሪክ ስንሰማ ነቢዩ መሐመድ የእስልምናን ሃይማኖት ለማስፋፋት የቻለው በሰይፍ በሾተልና በጎራዴ ነው ሲባል እንሰማለን። ሙሐመድ ሃይማኖቱን ለማስተማር በተነሳበት ዘመን ክርስቶስ እንዳስተማረው ሰው ከመግደል ግፍ መቀበል የተሻለ መሆኑን እያስተማረ የሃይማኖቱን መግቢያ ጀመረ። ሙሐመድ በዚያ ዘመን የነበሩትን ኃያላን የፋርስንና የቁስጥንጥንያን ነገሥታት አስወግዶ የአረብ አገርን ነጻ አውጥቶ የእስላሞችን መንግሥት መሠረተ ብለው የጻፉ ባለታሪኮች አልታጡም። ይሁን እንጂ የሙሐመድን ታሪክ ከመነሻ እስከ መድረሻው ስንከታተል እንኳንስ የዘመኑን ኃያላን በውጊያ አጥቅቶ የመንግስታቱን ስልጣን ለማስወገድ ለአንዳንድ ወንበዴዎች የሚበቃ አቅም አጥቶ ከተከታዮቹ ጋር በየዋሻው በየሸንተረሩና በየጫካው ሲሳደድ እንደነበረ ከእውነተኛ ታሪኩ ስለተረዳን ሁለቱን ኃያላን መንግስታት ገልብጦ አረቦችን ነጻ አውጥቷል የሚለውን ቃል አልተቀበልነውም። ነቢዩ መሐመድ በዘመኑ ከነበረው የኢትዮጵያ ንጉሥ ጋር ምን ያህል ፍቅርና ግንኙነት እንደነበረው ጀዋሂር አልሂሳንና ሲረት ኢብን ሂሻም በተባሉ የአረብኛ ታሪኮች እንደተጻፈ ካነበቡ ሽማግሌዎች ተረድተናል ይላሉ ወልደ ገብርኤል አሰጌ የነቢዩ መሐመድ አጭር የሕይወት ታሪክ በሚለው መጽሐፋቸው።
ምስጋና።